አይናችንን ከፍተን ካየነው ብዙ ሰዎች አሉ። Family አለ። በ family ውስጥ like ሰውም ሲጀመር በምሳሌ በሃይማኖቱ ከሄድን ከአደምና ከሐዋ ወይም ከአዳምና ከሔዋን ጀመረ ስንል እንኳን በሁለት ሰዎች ተጀመረ። ከዛ አሁን የዓለማችን ሕዝብ ስንት ደረሰ? 7 ቢሊዮን እና ከዛ በላይ ደርሰዋል አይደል? ስለዚህ አንድ ሰው ማለት ብዙ ነው የምንለው ለዛ ነው። በዛ ሰው ውስጥ አገር መሪ መሆን የሚችል ሰው ነው ያ ሰው። ያ ሰው በዓለም ላይ ትልቅ ተጽዕኖ አሳድሮ ማለፍ የሚችል ሰው ነው። ያ ሰው በዓለም ላይ ምናልባት ትርጉም ያላቸው ስራ፣ ያ ሰው ባይኖር ኖሮ እኮ ምን ይውጣት ነበር ይችን ዓለም መባል የሚያስችል ነው ሰው ማለት። እያንዳንዳቸው በዓለም ላይ የምናያቸው አስገራሚ ነገሮች ከካሜራችን ጀምሮ ከመብራት፣ ሌሎችም ሌሎችም የበጣም ጥቂት ሰዎች የቴክኖሎጂ ውጤቶች ናቸው። ስለዚህ አንድ ሰው ከተስፋ ውጭ ሆነ ማለት በጣም ብዙ ነው የሚባለው ከዛ አንጻር ነው ማለት ነው። Vision ነው። ዝም ብሎ ሩቅ ማሰብና ማደር አይቻልም። ምን ያስፈልጋል? መትጋት ያስፈልጋል አይደል? ስለዚህ ምን ያክል እየተጋው ነው? As an individual አይደል? As an individual እያንዳንዳችን አስተዋጽኦ ካላደረግን እኔ የማደርጋት ትንሽ አስተዋጽኦ በሀገር ደረጃ ሲታይ የምታመጣው ለውጥ ትንሽ ነው የሚሉ ገዳይ አመለካከቶችን ማስወገድ መቻል አለብን። ትንሽ በጭራሽ አይደለም። እያንዳንዳችን የምናደርጋት ትንሽ አስተዋጽኦ ተደምራ ምን ትሆናለች? ትልቅ ትሆናለች። በጭራሽ የኔ አስተዋጽኦ ቦታ የላትም ብላችሁ በጭራሽ እንዳታስቡ። My brothers and sisters፣ በጭራሽ እያንዳንዳችሁ ባላችሁበት ቦታ የምታደርጉት አስተዋጽኦ እጅግ ከፍተኛ ድርሻ አለው። እናንተ ያንን አስተዋጽኦ በተገቢው ካልተወጣችሁ እጅግ በጣም ትልቅ ጉዳት አለው። አስፈላጊ ስለሆነ ሰዎች አውቃለሁ፣ ሰኞና ማክሰኞ አልፎባቸው ከመቼው ሮብ ሆነ የሚሉ ሰዎች አሉ አይደል? ሰኞና ማክሰኞ ዝም በድንገት አልፎ ማለት ነው። ገብቷችኋል? ስለዚህ በእርግጥ እያንዳንዱን ቀን ምን ልናደርገው ይገባል? Feel ልናደርገው ይገባል። ልንሰራበት ይገባል። ካልሰራንበት ስለሚያልፈን ማለት ነው። ሰኞ ልኖረው ልሰራበት፣ ማክሰኞን ልኖረው ልሰራበት፣ ሮብን ልኖረው ልሰራበት፣ ሐሙስን ልኖረው ልሰራበት፣ አርብን ልኖረው ልሰራበት፣ ቅዳሜን ልኖረው ልሰራበት እና እሁድንም እንደዚሁ ልኖረውና ልሰራበት ይገባል። አለበለዚያ ግን ሰኞና ማክሰኞ እንደ ቀልድ እያለፉ ሮብ የምኖር ከሆነ አስቡት፣ በሳምንት 2 ቀን፣ በአመት 52 ሳምንት አለ፣ 52 በ2 104፣ 104 ቀን በአመት አልኖርኩም ማለት ነው። ገብቷችኋል? ስለዚህ መኖር ካለብን ከምር መኖር አለብን። እያንዳንዱን ቀን ምን እያደረግን? እየተጠቀምን ነው። የሰው ልጅ ባለራዕይ ከሆነ ምንም ነገር ማድረግ ይችላል። ታሪክ መስራት ይችላል። ባለራዕይ መሆን ከቻለ። ባለራዕይ ማለት ምን ማለት ነው? ነገን ዛሬ ላይ ቆሞ ማየት መቻል ማለት ነው። የሰው ልጆች ከሁሉም እንስሳቶች በጣም የሚለይበት point ማሰብ በመቻሉ ነው ካላችሁ ተሸውዳችኋል። ምክንያቱም እነ ድመትና እነ ምንድነች አይጥም ማሰብ መጀመር ችለዋል። ለምሳሌ አይጥና ድመትን እዚህ ጋር ብታስቀምጧቸው አይጥ ድመቷን ስታይ ምን ታደርጋለች? ታመልጣለች አይደል? ለምን ነው የምታመልጠው? ስለምታስብ እኮ ነው። ይቺ ድመት ከመጣች ትበላኛለች ብላ ስለምታስብ ነው guys። ድመትም እንደዚሁ አይጥን የምታሳዳት ምሳ ስለምትፈልግ ስለምታስብ ነው። የሰው ልጅ ከእንስሳ የሚለየው ባለ ራዕይ በመሆኑ ነው። ነገን ዛሬ ላይ ቆሞ ማየት በመቻሉ ነው። ድመት ግን ነገን ዛሬ ላይ ቆማ ማየት አትችልም። አይጥ ግን ነገን ዛሬ ላይ ቆማ ማየት አትችልም። ማሰብ ብቻ ግን ትችላለች። ስለዚህ በማሰባችን ብቻ ሳይሆን ከአሁን በኋላ ተለይተዋል ባለ ራዕይ በመሆናችን፣ ነገ የሚሆነውን ክስተት ዛሬ ላይ ቆመን በደንብ ፍንትው አድርገን ማየት በመቻላችን ያኔ በእርግጥም የሰው ልጆች ነን ማለት ነው። በእርግጥም ነዋሪዎች ነን፣ አለበለዚያ አኗኗሪዎች ነው የምንሆነው። ስለዚህ በተቻለ መጠን ላናድዳችሁ ብችል feel አታድርጉ፣ ችግር የለውም። ማታ ላይ ስተኙ ግን ሉሌ የተናገረው ነገር አለ፣ is that right? በእርግጥ እውነቱን ነው፣ እንደዚህ ነገሮች አስፈላጊዎች ናቸው ብላችሁ ከራሳችሁ ጋር ስትነጋገሩ ብቻ አሸናፊዎች ትሆናላችሁ። የመጡ ነገሮች እናንተ ልታድጉባቸው የምትችሉ ነገሮች ሲነገሯችሁ ለምንድን ነው እንደዚህ የሚያየው፣ ሌላ የሚታይ ነገር አጥቶ ነው ምናምን የምንል ከሆነ አናድግም። ማን ይንገረን ታዲያ ትክክለኛው ነገር አይደል እንዴ? ስለዚህ እነዚህ የምነግራችሁን ነገሮች በእድሜ የምትበልጡኝ ወንድሞቼ፣ አባቶቼ፣ እህቶቼ ያላችሁ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ከእናንተ ብዙ የምማራቸው ነገሮች አሉ። ዛሬም እዚህ ቆሜ የወጣሁት ከእናንተ ብዙ የተማርኳቸውን መሰረት አድርጌ ነው። ስለዚህ በእንደዛ መልኩ understand እንድታደርጓቸው እፈልጋለሁ። በተረፈ ግን የሰው ልጅ ራዕይ ያስፈልገዋል። ሌሎች እቃዎች እንኳን ራዕይ አላቸው። ለምሳሌ ይችን መኪና ካያቸው ራዕይ አላት። የመኖሯ ምክንያት አላት የላትም? አላት አይደል? ምንድን ነው የዚች ምክንያት? መነዳት ነው አይደል? ሰው ወደ ፈለገው ለምሳሌ ከ A point to B point መሄድ አለባት። ይቺ መኪና መኪና ሆና ሳለ ከመኪና አገልግሎት ውጭ ካወጣናት እሷም አታገለግልም። ገብቶሻል? ስለዚህ መኪና ራዕይ አላት። መጨረሻ ላይ እቺ የመኖሯ ምክንያት መነዳትና ከአንድ point ወደ አንድ point መድረስ ከሆነ የሰው ልጅ እንዴት ነው ራዕይ ሊኖረው የማይችለው? እኛም ልንሰራው የሚገባን የተፈጠርንበት የተወለድንበት ምክንያት ወይም ወደዚህ ምድር የመጣንበት ትልቅ ዓላማና purpose ማለት ነው ራዕይ ማለት። የኔ ራዕይ ምንድን ነው ብለን ማሰብ በጣም አስፈላጊና ተገቢ ነው። እዚህ ቦታ አለው፣ እዚህ ቦታ ላይ ምንድን ነው የኔ role? ምንድን ነው የኔ በቃ ሰርቼ ማለፍ ያለብኝ? Wow፣ ከኔ እኮ መኖሩ እንደዚህ እኮ አይነት ለውጥ ማምጣት ይቻላል የሚሉ ነገሮችን ማሰብ መቻል፣ ያ ነው ራዕይ የምንለው። አሁን በአእምሮ ውስጥ ያለውን ራዕይ በማሳካት እዚህ እስካለ ድረስ ዓላማችንን በአእምሮችን ላይ ስናየው ቅድም እንዳልኩት ነው። በዚህ በኩል መንቀሳቀስ ሲገባኝ በዚህ በኩል መንቀሳቀስ ከሆነ እየከሰርኳቸው ያሉ ብዙ ኪሳራዎች አሉ። ጊዜ እየከሰርኩኝ ነው። ጉልበት እየከሰርኩኝ ነው። Like ይሄ ሰው ምንም አስተዋጽኦ የለውም ሸክም ነው እየተባልኩኝ ነው። ገብቷችኋል አይደል? ስለዚህ እነዚህ ነገሮች በሙሉ ማታ ላይ እንኳን ስተኛ መልካም እንቅልፍ እንዳልተኛ ያደርጉኛል። የሰው ልጅ ማታ ወደ አልጋ መሄድ ያለበት ገብቷችኋል ስለሚገባ መሆን አለበት፣ ስለመሸ ሳይሆን። ገብቷችኋል አይደል? Like እኔ አሁን ማታ ማታ ላይ check አደርጋለሁ አልጋ ላይ ከመግባቴ በፊት፣ ሉሌ፣ do you deserve to sleep at this bed? ለመተኛት ይገባሃል ወይ? ዛሬ ቀንን ሙሉ ስትሰራ የነበረው ስራ መልካም ነገር ነበረ ወይ? ይሄ ትልቅ ራዕይ አለ። ይሄን ትልቅ ራዕይ ለማሳካት የሰራሃቸው ነገሮች አሉ ወይ? አቤት ዛሬ የምተኛው እንቅልፍ ማን በነገራቸው። ምክንያቱም እዚህ አሁን የሚገርም ነገር እየሰራሁ ነው ብዬ አምናለሁ ለራሴ። ከራእዮቼ አካላት ውስጥ አንዱ እዚህ ጋር ስራ እየሰራሁ ነው። ስለዚህ ማታ ላይ ይገባኛል አይገባኝም? ይገባኛል። እናንተም መስክራችሁልኛል። ስለዚህ በደንብ ለጥ እላለሁ ማለት ነው። ገብታችኋል አይደል? በቃ ask this question to your life, guys። ለራሳችሁ ይሄንን ጥያቄ መጠየቅ፣ ማታ ላይ ስሄድ do I deserve to sleep now at this bed? ይገባኛል ወይ ብላችሁ መጠየቅ። እውነቴን ነው፣ ጠይቁ። የማይገባችሁ ከሆነ የሆነ ነገር ስሩት በእናታችሁ። በቃ ማለት ቀኗ እንደሆነ በቃ መቆጠሩ አይቀርም ከእድሜያችን። Like ለምሳሌ 60 ዓመት ከኖር 60 ዓመት ውስጥ ያልኖርንበት 40 ዓመት ስለሆነ 40 ይጨመርለት የሚባል ነገር የለም guys። ካልኖርንበትም ለምሳሌ ብር ቢሆን ኖሮ ጥሩ ነበር። Like 100 ብር አስቀምጬ 20 ብር ከቀነስኩኝ 60 80 ብሩን ካላወጣሁትና ካልተጠቀምኩበት ሌላ ቀን ልጠቀምበት እችላለሁ። ጊዜ ግን እድሜ ግን ብር አይደለም። ባንክ ቤት የምናስቀምጠውና ስንፈልግ የምንጠቀምበት ካልተጠቀምንበት የሚቀመጥ በጭራሽ አይደለም። ገብታችኋል አይደል? በቃ ካለፈ አለፈ ነው። ሄደ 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 ሄደ፣ በቃ ላይመለስ። ራዕይ ስንል አሁንም እጅግ የጠለቀ ፍላጎት ወይም የልብ ጩኸት ነው። Like ውስጣችሁ ያለ ነገር ሲቀሰቅሳችሁ፣ like ልትተውት ብትሞክሩ እንኳን የማይተዋችሁ፣ ልትተኙ ብትፈልጉ እንኳን የማያስተኛችሁ፣ ልሄድ ብትሉት ሂድልኝ ብትሉት የማያስኬዳችሁ፣ የማይሄድባችሁ፣ ይሄንማ አንተ ነው የምታሳካው፣ አንቺ ነሽ የምታሳኪው፣ ሌላ ሊያሳካው አይችልም። የሰው ልጅ በጣም unique ነው ይባላል። For a unique purpose። የሰው ልጅ ልዩ ነው ለልዩ ዓላማ ማለት ነው። ገብታችኋል? በቃ አንድም ሰው ካለ ልዩ ዓላማ የመጣ ሰው የለም። አንድም ሰው ገብታችኋል? አንድም ሰው ነው ያለው። ስለዚህ አንድም ሰው ለልዩ ዓላማ የመጣ ከሆነ፣ እያንዳንዱ ሰው ለልዩ ዓላማ የመጣ ከሆነ እያንዳንዳችን we have some purpose ማለት ነው to accomplish። ያንን purpose accomplish ሳናደርግ ማለት እንዴት አይከብድም? እንዲያውም ሬሳ በጣም የሚከብደው ከነ potential ኡ ስለሚሞት ነው ይላሉ አንዳንድ ሰዎች፣ የሳይኮሎጂ ተናጋሪዎች። እውነቴን ነው። በጣም ብዙ potential የታለ ሲባል የታለ አሉ መሰላችሁ መቃብር ቦታ ላይ። ለምን? አብዛኛው ሰው ከነ potential ኡ ስለሚሞት፣ ሊጠቀምበት የሚገባውን አቅሙ ሳይጠቀምበት ስለሚቀር፣ አሸዋ ላይ የተጻፈ ሳይሆን አለት ላይ የተጻፈ፣ ብረት ላይ የተጻፈ እንዴት ይለቃል? ንፋስም ቢነፍስ ምን ቢል ውሃ ቢወስድበት ብረት ላይ የተጻፈ ነገር አይለቅም guys፣ አይደል? ስለዚህ የማይለቃችሁ የማይተዋችሁ ያ ነው ራእያችሁ። በአይነ ህሊናችን ማየት ከእውቀት ይበልጣል። ልክ ነው። እና መጨረሻችንን አይተን ደግሞ መጀመር፣ ዝም ብለን አይደለም የሆነ ነገር መጀመር ያለብን። ሄለን ኬለርም እንደዛ ብላለች። አይነ ስውር፣ የማትሰማ፣ የማታይ እና መናገር የማትችል ሄለን ኬለር ምንድን ነበር ያለችው? "Life is all about a daring adventure or nothing" ነው ያለችው። ህይወት ማለት በቃ like የሆነን ነገር ሰርተህ ወደ ላይ ወጥተህ ወደ ታች ወርደህ የሆነን ነገር የምታሳካበት የምትጣፍጥ ነገር ነች፣ ወይም ደግሞ ምንም ነች። ምንምን የሚኖሩ ሰዎች አሉ። ገብቷችኋል? ስለዚህ ምንምን መኖር የለብንም። የሆነን በቃ ታሪክ መስራት መቻል አለብን። ድህነት የምንለው ነገር ልናሸንፈው የሚገባ መሳሪያ የሚያስፈልገው ከሆነ አሁን መሳሪያ ምን አይነት ነው የሚሆነው? ራሳችንን ባለ ራእዮች አድርገን የራእዩ አካል ሆነን የስኬት ቁልፍ ሆነን ችግሮችን የሚያዩ አይኖች ብቻ ሳይሆን መፍትሄዎችንም ጭምር የሚያዩ አይኖች። እኛ ችግሮችን ብቻ የምናይ ከሆነ ፈረንጆች እየመጡ መፍትሄዎቻችንን ያዩልናል። ከዛ በኋላ ኢትዮጵያ ማደጓ አይቀርም። አንዳንዶቹ በፈረንጆች፣ አንዳንዶቹ በባለራዕይ ኢትዮጵያውያን። ልክ እንደ አርክቴክት ነው ራሳችሁን ማሰብ ያለባችሁ። አርክቴክት ምንም ነገር ከመጀመሩ በፊት ንድፉን ይስላል። የሳለውን ንድፍ በ 3D ያስቀምጠዋል። ከዛ በኋላ እኔ ሳልቅ ይሄን እመስላለሁ ብሏል። ይሄ ህንፃ ከመሰራቱ በፊት አይደል?
ከመሰራቱ በፊት ገና መሰረት ላይ ያለ ሳልቅ ይሄን እመስላለሁ ብሎ በንድፍ ተቀምጧል አልተቀመጠም? Blueprint የምንለው ልክ ነኝ አይደል? ካርታ ማለት ነው። ከዛ በኋላ እንደገና ደግሞ 3D dimension አሁን አርኪቴክቶች የሚሰሩት በተለይ ትላልቅ ህንፃዎች ላይ የሚለጠፉ በፎቶግራፍ የምናያቸው ታፔላ ላይ የምናያቸው እኔ ሳልቅ ይሄን እመስላለሁ ብሎ የሚለጥፉ ከሆነ ህንፃዎች እና መኪናዎች እኛስ ስናልቅ ምን እንመስላለን? ሳልቅ ይሄን እመስላለሁ ካለ በኋላ ምንም ነገር ምን ያደርጋል? መሰረት አለው፣ ይገነባል፣ ከዛ ያልቃል። That's true። ከራእይ ውጭ ስንሆን ሰው ይስቅብናል። እኛስ ምንድን ነው ራእያችን? ልክ እንደነዚህ የምናደርጋቸው ነገሮች ምንድን ናቸው? ለሌሎች የማይታየውን ነገር ማየት መቻል ማለት ነው። እንግዲህ ራእይ